ተመልካቾቻችን፣ እንደምን ቆያችሁ? ሳይበረኛ ሳምንታዊ ቴሌቪዥን ፕሮግራማችን አሁን ይጀምራል። ይህ ፕሮግራም በኢንፎርሜሽን መረብ ደህንነት አስተዳደር ነው እየተዘጋጀ የሚቀርብላችሁ። ከሳይበር ጋር የተገናኙ የተለያዩ ጉዳዮችን እያነሳን ሶስት የተለያዩ መሰናዶችን በማሰናዳት ለእናንተ ለተመልካቾች ግንዛቤ የምንፈጥርበት ፕሮግራማችን ነው። ሊዲያ ይሽዳኛው ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ አደርጋለሁ። እንደተለመደው የሳይበር እንግዳ ቀዳሚ ፕሮግራማችን ይሆናል። በዛሬው የሳይበር እንግዳ ፕሮግራማችን ስንታየው ከእንግዳው ጋር ቆይታ የሚያደርግበት ሀሳብ የአፍሪካ የንግድ ትስስር በዲጂታል ቴክኖሎጂ ሲደገፍ ያለውን ጥቅም የሚያሳይ ጉዳይ ይሆናል። እንዲሁም ሌሎችንም በርካታ ጉዳዮችንም ከዚህ ጋር የተገናኙ ከእንግዳው ጋር ያነሳሉ። አብራችን ቆዩ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ሰዓታችን ላይ ነው የምንገኘው። በዛሬው ፕሮግራማችን አፍሪካን በቴክኖሎጂ በሚያስተሳስረው የዲጂታል ንግድ ፕሮቶኮልና የ e-commerce ላይ የምንወያይ ይሆናል። በዚህ ጉዳይ ላይ እንዲያወሩን እንግዳ አድርጌ የጋበዝኳቸው ዶክተር ታፈረ ተስፋቸው በቶኒ ብሌር ኢንስቲትዩት የቴክኖሎጂ አማካሪ ናቸው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። እንደ ሁልጊዜ ሁሉ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ዶክተር፣ እጅግ ከልብ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
እንግዲህ ዛሬ የምንወያይበት ርዕሰ ጉዳይ አጠቃላይ ወደ 44 የሚሆኑ ሀገሮች የተስማሙበት ስምምነት አለ። ይሄ የንግድ ስምምነት ድንበር ተሻጋሪ የሆነ ነው እና ይሄንን ድንበር ተሻጋሪ የሆነ የንግድ ስርዓት ደግሞ በቴክኖሎጂ ካላገዝነው በቂ የሆነ ኢኮኖሚን ሊያመጣልን አይችልም እና እነዚህን ስናይ ደግሞ የዲጂታል ንግድ ፕሮቶኮል እና e-commerce ን እናያለን። ከዚህ አንጻር የዲጂታል ንግድ ፕሮቶኮል ሲባል ምን ማለት ነው? በውስጡስ ምን ምን ጉዳዮችን ይዟል? እነሱን የተወሰነ ብናነሳ።
በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። እንዳልከው እኔ በቶኒ ብሌር ኢንስቲትዩት senior advisor ነኝ ስለ African transformation። የምሰራውም የአፍሪካ Continental Free Trade Area የሚባለው አፍሪካን ሀገሮች እርስ በራሳቸው ንግድ እንዲያደርጉ የሚያበረታታ ያለ ስምምነት ነው። እሱም ብዙ ፕሮቶኮል አሉት በንግድ፣ እቃ ንግድ፣ service። ግን ከዛ ውስጥ አንዱ ደግሞ በ digital በ online trade የሚባለው ነው። ይሄ በጣም important ነው። እንደምታውቀው በተለይ ከኮቪድ-19 በኋላ ብዙ ንግድ ተዘግቶ ነበር። ንግድ ሊንቀሳቀስ የቻለው በቴክኖሎጂ፣ በ online trade፣ በ digital trade ነው እና በሚበልጥ important እየሆነ ሄዷል። African ሀገሮችም ይሄን ለማበረታታት ከስምምነቱ አንዱ ፕሮቶኮል የ digital trade የሚባለው፣ እንዲያውም digital delivered services የሚሉት ነው እና እንዳልከው ብዙ ሀገሮች ፈርመውታል። ይህ ስምምነት ያለፈው ከ4 ወር በፊት እዚህ በነበረው የመንግስታት African መንግስታት assembly ላይ የጸደቀ ነው። አሁን detail ኡ annex ይሉታል፣ detail ኡ እየተሰራ ነው እና African ሀገሮች እየተዘጋጁ ነው። እንግዲህ እስካሁን ድረስ በዚህ በቴክኖሎጂ ወይም በዲጂታል ንግድ በጣም ትንሽ ነው አፍሪካ ውስጥ። እንዲያውም ጠቅላላ የአፍሪካ ሀገሮች በዲጂታል ንግድ ስናየው በዓለም በ global በምንለው በዓለም ስናየው 0.9% ብቻ ነው። 1% ም አይገባ፣ በጣም ትንሽ ነው። ብዙ ሀገሮች ገና እያደጉ ነው። ግን አንዳንድ ሀገሮች እንደ ጋና፣ ሞሮኮ፣ South Africa አይነቶቹ በጣም advance አድርገዋል እና ሌሎች ሀገሮችም እዚህ East Africa ያሉት ኬንያ ደህና እነሱም አድገዋል በዚህ በተለይ በ East African Community። ሌሎች ግን ኢትዮጵያን ጨምሮ South Sudan አይነት፣ ጅቡቲ፣ ብሩንዲ ገና ማደግ ያስፈልጋል። ግን የአፍሪካ continental ስምምነት እድል ይሰጣል እንደዚህ አይነት ንግድ እንዲያድግ በኦንላይን። አሁን ያለው detail ኡ ምንድን ነው? አከፋፈል payment እንዴት ነው የሚደረገው? Data የት ነው? እንትን security አይነት እዛ ላይ ነው ያለው ንግግሩ አሁን።
ሀገራችን በዚህ ስምምነት ውስጥ አንዷ ሀገር ነች አፍሪካ ውስጥ ካሉ ሀገራት። እና እንግዲህ ይሄ የዲጂታል ንግድ ፕሮቶኮልም e-commerce ም ከአፍሪካ ጋር share አድርገው መስራቱ ለሀገራችን ምን አይነት ጥቅሞችን ሊያስገኝላት ይችላል?
ብዙ ጥቅም ሊያመጣ ይችላል። ምክንያቱ አሁን በጠቅላላ የአፍሪካ ሀገሮች እርስ በራሳቸው ንግድ የሚያደርጉት በጣም ትንሽ ነው። የሚበዛውን ከአፍሪካ ውጭ ነው የሚነግዱት። በአፍሪካ ውስጥ ስንት ነው ብትል ከሚነግዱት ኤክስፖርት ከሚያደርጉት ውስጥ 16% ብቻ ነው እርስ በራሳቸው ንግድ የሚያደርጉት within Africa። ይሄ ለምንድን ነው ቢባል አንድ ትልቅ ምክንያት የሚያመርቱት አይነት እቃዎች አፍሪካ ሀገሮች ሳይሆን ከአፍሪካ ውጭ ያሉ ያደጉ ሀገሮች የሚፈልጉት አይነት ነው። Commodities አይነት እና agriculture port ስለሆነ ነው አንዱ። ሌላ ምክንያቶች በአፍሪካ ውስጥ ንግድ ለማድረግ የ transportation ችግር አለ፣ infrastructure ችግር አለ፣ customs የተያያዙ procedures አሉ ገና አስቸጋሪዎች። እንደዚህ አይነቱን ችግሮች ይሄ digital trade ሊያቀለው ይችላል። ምክንያቱ ቴክኖሎጂው ካለ፣ infrastructure ካለ በ digital trade የሁላ ችግር ሳይመጣ you can do። በተለይ service እቃ መነገድ ካለ አዎ ይሄ ችግሩ ሊያስቸግር ይችላል። ግን services በተለይ ሊረዳ ይችላል። ለምሳሌ ጋና በ digital deliver service የሚባለው service በ digital እንደ technical አይነት፣ professional አይነት፣ ይሄ ደግሞ ውጭ ያሉ ሌላ ሀገሮች፣ Europe ያሉ ሀገሮች አንዳንድ services ከዛ ስለሚከብር እያወጡ ወደ ሌላ ሀገር locate እያደረጉት ነው። እና ይሄን infrastructure እና ቴክኖሎጂ ካለ እንደዚህ አይነት service ሰጥ ትችላለህ ማለት ነው። ጋና እስከ 6 ቢሊየን፣ 6.2 ቢሊየን ነው የምታገኘው እንደዚህ አይነት service በመስጠት። ይሄ ለምሳሌ ኢትዮጵያ ጋር ስናወዳድረው ኢትዮጵያ የምታገኘው በአመት እቃ፣ የ service ሳይሆን የእቃ ንግድ 3 ቢሊየን ብቻ ነው። እንግዲህ ጋና በ digital service ብቻ የኢትዮጵያን እጥፍ ታገኛለች ማለት ነው። ስለዚህ ብዙ potential አለ። ሴክተሩን በደንብ ማሳደግ ያስፈልጋል።
እርስዎም አፍሪካ ላይ ነው የሚሰሩት እና አፍሪካን ካዩት በመሰረተ ልማት የተሳሰረ አይደለም። Infrastructure የምንለው በመንገድ ሊሆን ይችላል፣ በሌሎችም ነገሮች አፍሪካ የተሳሰረች አይደለችም። ከዚህ አንጻር ይሄ ቴክኖሎጂው ጋር ወደ e-commerce ኡ እና ይሄ ከዲጂታል ጋር ማስተሳሰሩ ምናልባት የአፍሪካ ሀገሮችን በተሻለ ሁኔታ ያላቸውን ምርት አንዱ ከአንዱ እንዲለዋወጥ ከማድረግ አኳያ ምን አይነት አስተዋጽኦ ይኖረዋል? እሱን የተወሰነ ነገር ቢያወሩ።
ትልቅ አስተዋጽኦ ይኖረዋል። ግን እንዳልከው የ infrastructure ብዙ ኢንቨስትመንት ካልተደረገ፣ በተለይ internet connectivity ካልተሻሻለ፣ ሌላም ደግሞ skill digital literacy የሚሉት እንግዲህ ወደንም ጠላንም ለወደፊቱ የ digital skills የሚባለው በዚህ በዲጂታል ትምህርት እውቀት ያለው ሰው ከሌለህ ይሄ ሁላ የዲጂታል ንግድ ላይሆን ይችላል። አፍሪካ ውስጥ ከ65 እስከ 70% ኡ ወጣት ነው። ከ25 ዓመት በታች ወይም ከ30 ዓመት በታች ነው ያለው። ይሄ ወጣት ለወደፊቱ ወደድንም ጠላንም የሚሰራው ስራ digitally የተያያዘ ሊሆን ነው። ስለዚህ ለዚህ ነው skills of the future የሚሉት፣ የወደፊት skill የ digital skill ነው። ይሄ ሁላ ኢንቨስትመንት ያስፈልገዋል። አሁን ቅድም ያልኩት ለምሳሌ በጋና እንደ example የወሰድኩት ጋና ውስጥ ዝም ብለው አይደለም ይሄ ሊያድግ የቻለው። በ regulatory በ legal framework በደንብ ሰርተውበታል። ብዙ ኢንቨስትመንት አድርገዋል። ለምሳሌ training፣ skill training ለተማሪዎች ገና ወጣቶች እያሉ ዩኒቨርሲቲም ሳይደርሱ ብዙ training እየተሰጠ እና በተለይ ወጣቱ ለወደፊቱ relax አድርጎ familiar እንዲሆን ቴክኖሎጂው ጋር እና ይሄ ራሱ infrastructure ነው። የ skill እንትን ማድረግ፣ develop ማድረግ የቴክኖሎጂው ብቻ አይደለም። ይሄ ሁላ ecosystem የሚሉት አለ አይደለ? ጠቅላላ እንደዚህ አይነት ንግድና እንደዚህ አይነት ቴክኖሎጂ ሊያድግ የሚያስችል ecosystem ኡ ፖሊሲ በለው፣ በህግ legal በለው፣ regulatory በለው። አሁን ዛሬ የሰማነው ምንድን ነው? የሚበዙት አሁን እዚህ የሚጀምሩት ያለ የ digital online trade company ዎች የሚያጋጥማቸው የ regulatory problem አለ። Streamline አለማድረግ፣ የ license ብቻው የተለየ regulation ነው። አንዳንድ እቃ ለመሸጥ የተለየ regulation ነው። E-payment ለማድረግ የተለየ regulation ነው። ይሄ አይፈጥርም ጥሩ የሆነ የአሰራር የ business environment። ይሄ ሁላ መሻሻል ያስፈልጋል። ስለዚህ infrastructure ስንል የ physical የ telecom የኢንተርኔት ብቻ ሳይሆን soft የሚሉት infrastructure አለ አይደለ? የ skill ም ሆነ የሌላ መደረግ አለበት።
International trend ኡንም ይነግሩኛል ብዬ አስባለሁ። ከአፍሪካ ጋር ያለን ትስስር አስፈላጊ ሆኖ ሳለ፣ በንግዱም በተለያዩ ዘርፎች ውስጥ መተሳሰሩ ጥሩ ሆኖ ሳለ፣ ግን ያንን ነገር ለማድረግ ደግሞ ከማያስችሉ ነገሮች አንዱ የ payment ስርዓታችን international ወይም ዓለም አቀፋዊ አለመሆኑ ነው እና እሱን ችግር ምን አይነት መፍትሄ ብንሰጥ ትላላችሁ እርሶ?
ልክ ነህ። የ payment harmonize ማድረግ፣ ሌሎች African ሀገሮች ጋር አንድ አይነት ማድረግ በጣም አስፈላጊ ነው። ዛሬ ለምሳሌ የ Commercial Bank ምን አይነት ጥረት እንዳለ ይሄን ለማድረግ ሰምተናል። አንድ ሰው service የሚሰጥ digitally ኬንያ ሆኖ ዩጋንዳ service ሊሰጥ ከፈለገ በዩጋንዳ እና በኬንያ በኩል ያለው trade deficit አለ፣ balance of payment የተለያየ እንትን አለ። እንዴት በምን ነው የሚከፈለው? በዳለር ነው? በ Ugandan shilling ነው ወይስ በ Kenyan currency? ይሄ ነው አሁን ፕሮቶኮሉ በ annex እንዲያይ የተደረገው።
አፍሪካም አንድ አይነት currency ም ደግሞ የላትም። አፍሪካ
አንድ አይነት currency የለም። አንድ አይነት currency የመፍጠር ብዙ ራሱ የቻለ ችግር አለ። አሁን እንዳየነው European Union ዩሮ አላቸው። እሱን ለማድረግ ብዙ ደረጃ የምትደርስበት ጉዳይ አለ። ንግድ ስታደርግ በዳለር ነው denominate የሚሆነው። እሱ ራሱ የቻለ complexity አለው እና የ digital payment ነው አሁን annex ኡ የሚያየው ያለ። እንዴት ነው የምናደርገው? እንዴት አድርገን ነው digital trade እናሳድግ የምንችለው? Payment ኡ እንዴት ነው የምናደርገው? አንድ ሰው service ሊሰጥ ከቻለ እዚህ ሀገር ሆነው፣ ለምሳሌ ኢትዮጵያ ሆነው ጋና ወይም ናይጄሪያ እንዴት ነው የሚከፈለው? ሀገሪቱ ሁለቱ ሀገሮች ጋር deficit ካለ ደግሞ balance of payment deficit እና trade deficit ይሄን የ currency እንትን እንዴት ነው affect የሚያደርገው? ይሄ ነው የሚታይ ያለ አሁን annex ኡ ይህን ሁላ solve ማድረግ አለበት።
መልካም ዶክተር፣ እንግዲህ ጊዜዎትን ስለሰጡኝ እንግዳዬ ስለሆኑ ከልብ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የሳይበር እንግዳ ፕሮግራማችንን ነበረ። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።